እግዚአብሔር ይመስገን። እንደምን ዋልክ?
ዩኒቨርሲቲው ላይ አሁን ያለው ሁኔታ ምንድን ነው? እስቲ አጠር አድርገው ይንገሩን።
ዩኒቨርሲቲው ላይ ትናንትና ማታ ጀምሮ የተወሰነ ረብሻ ነገር አለ። 1 ሰዓት አካባቢ የተወሰኑ ተማሪዎች ረብሻ ጀመሩ። እሱን ለማብረድ ሞከርን። ማታ በሰላም አደሩ። ዛሬ ጠዋት ወደ ክፍል አብዛኛው ተማሪ ሲገባ እነዚያው ረብሻ ያነሱ የተወሰነ ተማሪዎች ተማሪ ወደ ክፍል እንዳይሄድ ድንጋይ መወርወር፣ መጮህ ጀመሩ። ተማሪውም ተደናግጦ ተመለሰ። የተወሰነ ህንፃዎችን ተማሪዎች መኖሪያ አካባቢ የራሳቸውን መኖሪያ በድንጋይ ተሰባብረዋል። የተወሰነ በዚህ ሁኔታ የጸጥታ ኃይል ገብቶ ሰላምና ማረጋጋት እየሰራ ነው ያለው። ዛሬ ደግሞ ምሳ ሰዓት ላይ ካፍቴሪያ መገቡ። አሁንም እዚያ ካፍቴሪያ ላይ ረብሻ መፍጠር ነው የሞከሩት። የሚመገቡትን ምግብ አጠቃላይ መድፋት፣ ተማሪዎች ላይ ምግቡን እየያዙ መሄድ አላግባብ፣ እዛ ላይም ግርግር ፈጥረው አሁን እሱን አብርደን እዛ ነው ያለሁት።
የደረሰ ጉዳትስ አለ በዩኒቨርሲቲው በኩል?
በዩኒቨርሲቲ በኩል ህንፃዎች፣ የተማሪዎች መኖሪያ መስኮቶች በተወሰነ መንገድ አንደኛ ዓመት ተማሪዎች የሚኖሩባቸው አካባቢ ተሰባብረዋል። አንድ አዳራሽ በር ላይ መስኮት ላይ እንዲህ ጉዳት ደርሶበታል። ከዚያ ውጭ ሰው ላይም ሌላ ንብረት ላይም የደረሰ ጉዳት የለም።
አሁን የመማር ማስተማሩ ሂደት በምን ደረጃ ላይ ነው የሚገኘው? ዶክተር ንጉሴ?
ዛሬ ምንም መማር ማስተማር የለም። ቅድም እንደነገርኩህ ጠዋት ወደ class አብዛኛው ተማሪ ሲገባ ይህን ረብሻውን የሚያስነሱ ልጆች ረብሸው ክፍል እንዲቋረጥ አድርገዋል። በዚህ ምክንያት መማር ማስተማር የለም ዛሬ።
ዶክተር ንጉሴ ምትኩ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት በቀጥታ በስልክ መስመራችን ተገኝተው ስለሰጡን አጠር ያለ ማብራሪያ በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁኝ።